በትክክለኛ ሰዓት፣ በከፋኝ በወደኩበት ሰዓት። Of course እኔ ልጅ አለኝ፣ ግን ከዚህኛው ባሌ አይደለም፣ ከሌላ ከበፊቱ ባሌ ነው። ግን ሁሉ ነገሬን accept አድርጎ ነው የተቀበለው። ብር ምናምን ስለምልክ በሱ በዛ አጋጣሚ ነው የታወቅነው። ከዛ በቃ እያወራን እያወራን አንድ አመት ከምናምን ምንም አልነበረንም ከስራ ውጭ ማለት ነው። ከዛ
አመት ሙሉ brotherly sisterly ማለት ነው። Brotherly sisterly.
Yes, 98, no, 97. أنا يشيل 1000 فوق عدي مرة ثانية 97. አይ ይቅርታ አቡዬ። ከዛ እንደዛ እንደዛ እያለን ተገናኘን።
እሺ፣ ችግር የለውም። እንዴ ስራ ላይ ነሽ።
ከተገናኘን በኋላ he's smart ወላሂ ታውቂያለሽ አቡ፣ የማይቆጣ ሰው፣ በቃ ምንም ብታጠፊ ምንም የማይል ሰው ታውቂያለሽ። እኔ በቃ በትክክለኛው ሰዓት ነው ያገኘሁት ባሌን፣ በትክክለኛው ሰዓት፣ በከፋኝ በወደኩበት ሰዓት። Of course እኔ ልጅ አለኝ፣ ግን ከዚህኛው ባሌ አይደለም፣ ከሌላ ባሌ፣ ከበፊቱ ባሌ ነው። ግን በቃ ሁሉ ነገሬን accept አድርጎ ነው የተቀበለው። ከዛ ደግሞ ስትይ
ይሄ ምን ያሳያል መሰለሽ? መሀል መሀል ላይ አስተያየት የመስጠት ግዴታ አለብኝ። ለምን የፕሮግራሙ አዘጋጅና አቅራቢ ስለሆንኩኝ ማለት ነው። እና ይሄ ምን ያሳያል? ሴት ልጅ የመጀመሪያ ትዳሯ ባይሰምር ሁሌም ተፈላጊ መሆኗን፣ ሴት ልጅ ራሷን ከወደደች ካከበረች ሁሌም ተፈላጊ እንደሆነች ማሳያ ነው። ገባችሁ? የመጀመሪያው ትዳር አልተሳካም፣ ሁለተኛም ትዳር ይመጣል። ይሄን እወቁ። የመጀመሪያው ትዳር ላይ እየተበደላችሁ፣ ባል እየደበደባችሁ፣ እየማገጠባችሁ፣ የሆነ ነገር እያደረጋችሁ ብቻ ደስተኛ ሳትሆኑ እያለቀስኩኝ ትራሴ በእንባ እየራሰ የምኖርበት ምንም አይነት ምክንያት አይደለም። ልጆች ቢኖሩኝ ራሱ ህይወት ይቀጥላል። ሴት ልጅ ሁሌም ተፈላጊ ናት። ለዛ ነው ሽማግሌ ለሴት የሚላከው። እኛ ሽማግሌ አንልክም፣ ወንዶች ናቸው የሚልኩት። ለምን? ተፈላጊ ስለሆነ። ይሄን ዋጋችሁን እወቁ። ተፈላጊ ለመባል ቆንጆ፣ ሀብታም፣ የተማርሽ መሆን የለብሽም። ሴት ነሽ፣ ሰው ነሽ፣ በቃ ተፈላጊ ነሽ። ይሄን እወቂ። Thank you። ቀጥይ።
ከእሱ ጋር ከሆነ በኋላ በፊት እኔ ሀቡ ስለ ብር ምንም ጣጣ የሌለኝ ሰው ነበርኩኝ። አሁንም እንደዛው ነኝ። ግን ምንም ጣጣ ኑሮ በቃ ምንም በቃ ያገኘሁትን ማጥፋት ነው ስራዬ፣ መዋል በቃ ማደር። ከዛ የሆነ በቃ ኑሮዬ ኑሮ አይመስልም ነበረ። ከዛ ልክ ጓደኝነት ከእሷ ጓደኝነት እንደጀመረ በቃ ያስተምረኛል። ይሄን ነገር እንደዚህ ነው እንደዚህ ነው። ከዛ ስራ ራሱ ሰርቼ ስመጣ ትርፍሽስ ገቢሽስ ለእሱ ሳይሆን ወላሂ ነው እኔ ከባሌ ጋር አንድ ቀን ሆኜ አንድ ቀን የቤት ኪራይ ከፍዬ አላውቅም። የምንበላ እኔ እንደዚህ አይነት ነገር አሳስቦን አያውቅም። አብረን እያለን ግን በቃ ይቆጣኛል። Like ምንድን ነው ሀሳብሽ? ምንድን ነው አላማሽ? ይሄ ቁጣ ስልሽ ይሄ እንትን የሚል ምናምን አይደለም። ከዛ እንደዛ አብረን ሆነን እያለን ከእሱ ጋር ከሆንኩ በኋላ ደስታ ስላለኝ ህይወቴ ውስጥ ስለምደሰት ምናምን ስለ ስራ ማሰብ ጀመርኩኝ። ከዛ ከበፊቱ by the way ስለ በፊቱ ባሌ ልንገርሽ፣ ተለያይተናል፣ ግን still like sisterly brotherly እንገናኛለን። ልጅ ስላለን በመሀላችን ላይ የተጣላንበትን ምክንያት እዚህ መናገር አይጠበቅብኝም። በቃ የማያስኬድ በቃ ከባድ ነገር ነው። ከባድ ነገር ከተፈጠረ በኋላ ደግሞ relationship የማይመለስበት ነገር ከተፈጠረ አይመለስም። በቃ የማይመለስበት ነገር ከተፈጠረ አይመለስም። ግን በቃ ለእኔ አላህ የትም
እምነት መስታወት ነው ይባላል። ወይም የአንዴ ከተሰበረ አይገጠምም። መስታወት ተሰነጠቃ ልግጠመው ብትይ አይገጠምም። እምነት መስታወት ነው።
እና እኔ ወላሂ በቃ እኔ ባሌ ኤልያስን አሁን የምወድበት ምክንያት አሳይቼሻለሁ ፎቶን። ሽማግሌ ነው ቢሉም ምንም ቢሉም care የማይሰጠኝ ለምን እንደሆነ ታውቂያለሽ? ለእኔ በቃ
እማዬ ትሙት እንድታሳያቸው ሪ ይኸውልሽ፣ አውቀው ነው ሽማግሌ ነው እንትን ነው ምናምን የሚሉት። አንቺ እልህ ይዞሽ ይኸው እዩልኝ ሽማግሌ አይደለም ብለሽ አዎ ተሳካለ target ኣቸውን ሊመቱ ገብቶሻል። ሽማግሌ ነው ቢሉ ምንም ቢሉ ሲገምቱ እድሜያቸውን ይጨርሱ እንጂ እንዳታሳያቸው። በግምት ይለቁ፣ ታያቸው፣ ይገምቱ። ገባሻ?
He's so handsome በቃ ለምን እንደሆነ ታውቂያለሽ? በቃ ለእኔ ወንድ ሆኖ ተገኝቷል። በከፋኝ በወደኩበት በአዘንኩበት ሰዓት እኔ ለምን በመቆሚያ ሄድም የኔ ባል እኔ ልውደደው፣ እኔ ሊመቸኝ፣ የኔ ህይወት ይጣፍጥ እንጂ ማንም ምንም አያገባውም። ገባሽ? እኔ አለኝ ብሎ ስላልቀረ ማለት በሌለኝ ሰዓት በወደኩበት ሰዓት ስለሆነ መቼም በሆነ አሁን እኔ ከኤልያስ ጋር መለያየ አይመስለኝም። በወደቅሽበት ሰዓት ለብሩ ብሎ ሳይሆን እያንዳንዱን ነገር በቃ የሆነ እንዴት ልበልሽ አባወራ መሆን ይችላል። በፊት ብትይኝ አሁን በፊት ልክ እኔ አሁን በፊት መልክ ምናምን ነበር የማየው። በፊት በፊት ይሄ ቆንጆ ቢሆን እንዲህ ቢሆን እንዲህ ቢሆን ነበር የምለው። አሁን ላይ እንደዛ ማለት ከምንም ከወጣትነትም ከቁንጅናም የሚበልጠው ክብር ነው ለሰው ልጅ። የሆነ ቦታ ደግሞ ሄደሽ ስትሆኚ ባለቤቴ ስትይ የምታፍሪበት ሰው መሆን የለበትም። እኔ ባሌን የትም ቦታ ሄጄ ይዤው ሄጄ ባለቤቴ ስል አላፍርበትም። በቃ በትክክለኛው በምፈልግበት ሰዓት የሆነ ቦታ የሆነ ችግር ይፈጠርብኝ
ባለቤቴ ስትይ የማታፍሪበት ቆንጆ ስለሆነ ነው።
No, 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 no።
ምን ስለሆነ ነው?
ልንገርሽ፣ protect ያደርገኛል የትም ቦታ ስገኝ።
Gentleman ስለሆነ ነው።
ምንም አይነት ነገር ይፈጠርብኝ የትም ቦታ ልሁን፣ ምንም ላጥፋ፣ ጥፋቴ ቢሆን ራሱ ይቅርታ ትጠይቃለች። Protect ያደርገኛል። በቃ ለሱ ነው እኔ ባሌን በጣም የምወደው። የሆነ ነገር ይፈጠርብኝ፣ አዎ ሚስቴ ጥፋተኛ ናት።
እንደዚህ አይነት ባል ሪምዬ የብረት መዝጊያ ይባላል። የብረት መዝጊያ ባል ይባላል። እንደዚህ አይነት ባል አባወራ የትም ቦታ ሲሄድ ከሚስቱ ፊት የሚቆም፣ ገባሻ? የሚመጣውን ነገር ሁሉ ለሚስቱ የሚከላከል ጀግና ባል፣ ስነ ስርዓት ያለው፣ ሰው አክባሪ፣ ከአፉ መጥፎ ቃል የማይወጣ፣ ከአፉ አንቺን የሚያስደነግጥ፣ አንቺን የሚያሳፍር፣ የሆነ ቦታ ይዘሽ ሄደሽ የሆነ የሚያስጠላ ነገር ተናግሮ አንቺን የማያሸማቅቅ፣ cool በቃ cool classy የሆነ የምትኮሪበት፣ በቃ እንደዚህ አይነት ባል ብረት መዝጊያ ይባላል አይደል guys? የብረት መዝጊያ ነው።
አዎ እውነት። በቃ በነገሮች ደግሞ እንትን ነው እንድታረጊው መንገዱን ያሳይሻል እንጂ አይጫንሽም። የምወድለት ባህሪው ይሄ ለምን እንዲሆነ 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 አይልም። በቃ እኔ ወላሂ የምወድበት ዋናና ዋነኛው ምክንያት ሰዎች ጋር በቃ ማንም ደግሞ እሱ ዙሪያ ያለው ሰው ሁሉ እንዲህ ነው የሚለው፣ በቃ ማለት ጥሩ ሰው ነው። ስለዚህ እኔ ለዛ ነው የምወደው። ማለት ብዙ የተባረኩም ትዳሮች አሉ። ማለት ያዘንበትም ህይወት እንዳለ የተባረከም ህይወት ደግሞ ያላቸው ሰዎች አሉ። እነሱ ይግቡ ያልኩሽ ልክ እኔ ዛሬ እኔ ለባሌ እንዳወራሁት እንዲያወሩ ነው።
ስለዚህ አርብ አርብ እናድርገው ማለት ነው። ባሎቻችሁን ማድነቅ የምትፈልጉ ልክ እንደ እሪም ባሎቼን ባሌን ማድነቅ እፈልጋለሁ። ባሌ መልካም ነው። እኔ በባሌ ደስተኛ ነኝ። ስለ ባሌ መመስከር እፈልጋለሁ እና የኔ ባል ለሌሎች ባሎች ምሳሌ እንዲሆን እፈልጋለሁ የምትይ ሴት ካለሽ ገብታችሁ እንደዚህ እንደ ሪም ስለ ባላችሁ ምስክር መስጠት ትችላላችሁ። ግን የምናምናችሁ ቪዲዮ ብታበሩ ነው። ምክንያቱም ዝም ብላችሁ ፈጥራችሁ የኔ single ሆነሽ አውቀሽ ህልምሽን ምናምን እንድትነግሪን አንፈልግም እና ማለት ነው። Like ሪም፣ አንድ ጥያቄ ጠይቅሽ። ትዳርን ሊያፈርስ ይችላል የምትይው ነገር ምንድን ነው ለአንቺ?
እኔ አንድ ሰው የፈለገ ሊወደው ይችላለሁ። ሰማይ أرض ሊገለበጥ ይችላል። ሰማይና መሬት ሊገለባበጥ ይችላል። አንድ ሰው cheat ካደረገብኝ፣ ከሌላ ሴት ጋር ካየሁት፣ ከሌላ ሴት ጋር ታዩ ማውራቱን ካየሁት مع السلامة። የፈለገ ለምን በጣም የምወደው ሰው አይሆንም። ከሴት ጋር cheating በቃ ምንም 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 ነገር ሊመልሱ አይችልም።
ትክክለኛ መልስ ነው። ግን ማለት ነው ይቅርታ የምታደርግ ሴት ምን አይነት ሴት እንደሆነች ታውቃላችሁ? ባሏ ማግጦባት እሷ ለትዳሯ ታማኝ ያልሆነች፣ እሷ የምትማግጥ ሴት ናት። ታማኝ ሴት፣ ለትዳሯ የምትለፋ ሴት ትዳሯ ከተበከለ በኋላ ከተመረዘ ትዳር ጋር፣ cheating ማለት የትዳር ካንሰር ነው። ካንሰር የያዘውን ትዳር ታቅፈሽ ብትኖሪ መዝምዞ መዝምዞ ይገልሻል ራስሽን። በቃ ቆሸሸ፣ ተመረዘ ትዳርሽ፣ ካንሰር ያዘው መወገድ ነው ያለበት። ይሄ ካንሰር ከያዘው ተቆርጦ መውጣት አለበት። ካለበለዚያ ሙሉ አካል ይመርዘዋል።
ሀቡ ትላንትና የሄደበትን ምክንያት ስለማታውቂው ነገ እንደማይሄድ ምንም እንትን የለሽም። ከዛ መጨረሻ ላይ ወይ በሽታ ትታቀፊያለሽ ወይ ደግሞ ያንቺ በቃ ህይወትሽ በጣም ነው የሚዛባው። ቀን ታመጫ የሆነ ትሰሚሽ አማራጭ ሀቡዬ አማራጭ ሳይኖርሽ ሲቀር cheat አድርጎብሽ ራሱ ትሰሚዋለሽ እኮ። እዛ ቤት መኖር ካለብሽ ምናምን strong ሆነሽ ትኖሪያለሽ። ግን ቀኖች የተመቻቹልሽ ቀን፣ ማለፍ የቻልሽ ቀን ከእሱ ጋር ከሆንሽ አንቺ ውሻ ነሽ።
ትክክል። እንደዚህ አይነት ሴቶች እንደውም ጀግና ናቸው። መሄጃ የሌላቸው፣ የሆነ ነገር እስከሚያመቻቹ ዝም ብለው ዝም ብለው አድፍጠው ቁጭ ብለው መንገዳቸውን ካመቻቹ በኋላ cheat እያደረክ እንደሆነ ማላቅ መስሎክ ነው። ካወቅኩ ራሱ ይህን ያህል ጊዜ ሆኖኛል። ይህን ያህል ጊዜ እንዳላወቀ ሳስመስል ነበር። ለምን? ህይወቴን እያመቻቸው ስለነበረ። ይኸውልህ አሁን ቻው ቻው ብላ የምትሄድ፣ ቅጥል የምታደርግ ሴት በጣም ታስደስተኛለች። እንደዚህ አይነት ሴት ጀግና ናት። ህይወቷን አመቻችታ
የሆነ ሴት ያየበት አይኑ ከዛ ሴት ጋር ይስመርለት። በቃ መተው ነው። ልጆቼ እኔ ልንገርሽ ማልወደው ነገር
መቼም አይሰምርለትም። ይኸውልሽ ለታማኝ ታማኝ ሚስቱ ላይ የማገጠ ወንድ መቼም እዩ። አብዛኛውን ወንዶች ትዳራቸው ላይ ማግጠው ሚስት አልቅሳ ቤቱን ጥላ የወጣችበት ትዳር የእሷ ህይወት እየሰመረ እያደገች ትሄዳለች። እሱ ከሴት ሴት ሲዘል ወይ የአልጋ ቁራኛ ሆኖ ወይ ሱሰኛ ምናምን ሆኖ ደክርቶ ነው የምታየው። ሁሌም ትዳሩ ላይ cheat አድርጎ የሰመረለት ሰው አይተናናቅም። ሁሌም ተጸጽቶ ሚስቱን ይቅርታ አድርጊልኝ፣ already ጅብ ከሄደ ውሻ ጮኸ፣ እሷ ሄዳለች፣ የለችም፣ ተለውጣለች፣ ህይወቷ ለውጣለች። እሱ ግን ይቅርታ አድርጊልኝ የሚል ነው እንዳለ የምታዩ። እና መቼም cheat አድርጎ የሰመረለት የለም።
በጣም ይሄ በቃ ትዳርን አያሰምርም። በቃ መቼም በቃ ይሄ ነው የኔ።
በጣም ጥሩ። ሌላ ጥያቄ። በጣም ጥሩ መልስን የመለስሽው። ትዳር ላይ ይቅር ሊባል የማይችል ነገር መማገጥ ነው፣ መወስለት ነው፣ መባለግ ነው። So ትዳርን ለማቆየት ይረዳል የምትያቸው ነገሮች ካሉ?
ወይኔ ትዕግስት። እኔ ባሌ በጣም ነው የሚታገሰኝ ማሪ። እሱ በጣም ይኸውልሽ እንግዲህ እሱ በጣም ጽድት ያለ ሰው ነው። ወላሂ አቡ እኔ ደግሞ ማለት እንደዚህ አሁን ለምሳሌ ይሄንን እዚህ ጋር አታርጊው ካለኝ አርጌው እገኛለሁ። ገባሽ? ይሄንን እንዳታስቀምጩ በጣም ትዕግስተኛ ነው። ትዕግስት ይሄንን እዚህ ጋር እናት እዚህ ጋር ከዚህ ጋር እንዳላጣው ካለኝ አንስቶ ይሰጠዋል። የሆነ ትዕግስት በጣም ወሳኝነት ነው። ትዕግስት የሌለው ሰው መኖር አይችልም። ለምን? ሁለቱም አንድ አይነት ባህሪ ስለሌላቸው መታገስና ዋናው ትዕግስት ነው። ለእኔ ትዳርን የሚያቆየው ትዕግስት ነው። ያለበለዚያ በተጋባሽ በአመቱ ትለያያለሽ።
ትክክል። ትዳርን ለማቆየት አንደኛ መከባበር፣ ሁለተኛ መነጋገር። መከባበር ማለት ትዕግስት ነው። ስትከባበሪ ነው የምትታገሸው አይደል? መከባበር እና መነጋገር። እያንዳንዷን ነገር ባልና ሚስቶች የማይነጋገሩ ከሆነ በጣም ትልቅ ችግር ይመጣል። መከባበርና መነጋገር። በቃ ባልሽ ስራ ውሎ ሲመጣ ውሎ እንዴት ነበር ብለሽ ውሎ ይዘግብልሽ፣ አንቺም ውሎሽን ዘግቢለት። አንቺም በፊናሽ ስራ ውለሽ የምትገቢ ከሆነ ቀን ሙሉ ያወራሻቸውን ሰዎች ምናም ምናም፣ ለምን አንድ ቀን ሳታወሪ የረሳሽው ነገር ቆይቶ ቆይቶ ሌላ መዓት ይዞ ይመጣል። ስለዚህ መነጋገር፣ ትዕግስተኛ መሆን፣ መከባበር፣ መነጋገር እነዚህ ትዳርን የሚያሰምሩ የሚያቆዩ ነገሮች ናቸው። ተነጋገሩ። ባሌ ወሬ አይወድም አልጋ ላይ ሲወዳም ብሎ ሳይንስ ወሬ አይወድም። ከአንቺ ጋር እኮ ነው፣ ከሌላ ሰው ጋር አይደለም። ቁጭ አርጊውና እንዴት ነህ፣ ውሎ እንዴት ነው፣ ስራ እንዴት ነው፣ ምን አዲስ ነገር አለ? በቃ ስራ ቦታ የተፈጠረውን ነገር ያውራልሽ። ምንም አይነት አዲስ ነገር ያውራልሽ። አንቺም አውሪለት። ሁሉን ነገር የምትነጋገሩ ከሆነ ሶስተኛ አካል ገብቶ እናንተን ማጣላት አይችልም። የሆነ ሰው መጥቶ ወሬ ቢያወራልሽ ነግሮኛል አውቃለሁ ያለሽ ለምን already ነግሮሻል። Surprise አትሆኝም። ገባሽ? ስለዚህ መነጋገር ግድ ነው ከሁለታችሁም side፣ ሁለታችሁም ሁሉን ነገር በግልጽ መነጋገር ይፈተዋል።
እኔ አሁን ኤልያስ ወሬ አይወድም። ትክክሉን ስነግርሽ ማለት ነው፣ መሆን ያለበት ቁም ነገር ከሆነ እናወራለን። ግን አሁን ለምሳሌ አረ እናት አታደንቁሪኝ ነው የሚለው። የባጡን የቆጡን ዝም ብዬ ሳወራበት አይወድም። ወላሂ።
እንደሱ አይነት ነገር ማለት ወንዶች እኔ live የምገባው ቲክቶክ ታዲያ ባሌ ወሬ ስለማይወደድ የሴት ወሬ አታውሪብኝ ይለኛል። የሆነ ነገር ሳወራለት ምን መሰለሽ፣ ውሎውን መዘገብ፣ ውሎዬን መዘገብ፣ ሁሉን ነገር ስራ ቦታ ምን አዲስ ነገር አለ፣ ህይወት ላይ ምን አዲስ ነገር አለ፣ ሁሉን ነገር መነጋገር፣ ምን ወዳለው፣ ምን አይወድም፣ ምን ይመቿል፣ ምን እኛ አሁን ብዙ አመት ስለቆየን already የባሌን ባህሪ በልቼዋለሁ። ኔትወርኩን ብልትን ያደረኩት ምን ይወዳል፣ ምን አይወድም፣ ምን ይመቸው፣ ምን አይመቸው፣ ምን ያናድደዋል፣ ምን ሁሉን ነገር አውቃለሁ። ብዙ አመት አብረን ስለኖርን አንድ ቤት። ግን አዲሶች ካላወራችሁ ባልሽ ምን ይወዳል፣ ምን አይወድም፣ አንቺ ምን ትወጃለሽ፣ ምን አትወጂም አታውቂም፣ አያውቅም። ስለዚህ መነጋገር ግድ ነው። ትልቁ መፍትሄ ነው። ባለመነጋገር ብዙ ትዳሮች ፈርሰዋል። ተነጋገሩ፣ ተከባበሩ፣ ታገሱ። ታገሹ ማለት መማገጥን ብቻ ነው እኛ ታገሱ ያላልን ማለት ትክክል ያልሆነው ያ ብቻ ነው። ሌላው ግን ሁሉ ማጣት መታገስ ትችያለሽ። ባህሪው ምንም አይነት ቸልተኛ ቢሆን፣ ግዴለሽ ቢሆን፣ ሚረሳ ቢሆን፣ ሱሰኛ ቢሆን፣ ሁሉ ነገር ፍቅር ካለ በትዕግስት ይለወጣል። ሴሰኛ ግን ከሆነ ሌባ ላመሉ ዳቦ ይልሳል። አረብ ምን ይላል መሰላችሁ? تطلع الروح الطبع ما بيتغير، لو تطلع الروح الطبع ما بيتغير። የሰው ልጅ ነብሱ ብትወጣም አመሉ አይቀየርም። አመል ነው። አመል አይለቅም። አመል አይለቅም። ይህንን በቃ ጊዜሽን ሳታባክኝ እድሜሽን ሳትጨርሺ የማገጠ ቀን ጥለሽ መሄድ በቃ ፈርጥጪ። በቃ ፉጨት እንደሰማ በሬ ፍርጥጥ ዞረሽ እንዳታይ ወደሱ። ምክንያቱም ሌባ ላመሉ ዳቦ ይልሳል፣ አመል አይቀየርም። ስለዚህ ትዳርን ማቆያ ሌላ ጥያቄ ያላችሁ ለሪም እኔ እጠይቅላችኋለሁ። Personal ያልሆነ ጥያቄ፣ personal ያልሆነ ሃይማኖቱ ምንድነው፣ ብሔሩ ምንድነው፣ ቁመቱ ስንት ሜትር ነው፣ color ኡ ምንድነው አይደለም። Normal እንደዚህ ጄኔራል እኔ እንደጠየኳት አይነት ትዳርን ለማቆየት ይቅርታ፣ ትዳር ላይ ይቅርታ ሊደረግ የማይችል ነገር already ጠይቀናታል። ትዳርን ለማቆየት ጠይቀናታል። ሁለቱንም መልሳለች። ሌላ ጥያቄ ያላችሁ? ሪም ስንት ዓመታችሁ ነው? ኮሮና ላይ አለች እንግዲህ 4 ዓመታቸው ማለት ነው። ሪምሻ 4 ዓመት ናችሁ? 3 ዓመት፣ okay፣ 3 ዓመታቸው ነው።
ዓመት ጓደኛ ነበረ። 3 ዓመታችን ነው።
Okay እኮ ነው። ከተዋወቃችሁ 4 ዓመታችሁ ነው። ከተጋባችሁ ነው 3 ዓመት። ከተዋወቁ 4 ዓመት፣ ከተጋቡ በትዳር 3 ዓመት። ለእኔ ካርድ ይቆረጥልኝ ነው። አርባ አርብ የምር የምር ባሎቻችሁ ማድነቅ የምትፈልጉ ሴቶች እየገባችሁ ባሎቻችሁን ማድነቅ፣ ባሎቻችሁን ማመስገን ትችላላችሁ። ሰው መልካም ወንዶች እንዲበዙ ማለት ነው። መልካም ባሎች እንዲበዙ። ወይኔ ይህን ሲሰማ አንድ ባል ወይኔ እሰይ እኔም እንዲህ ነው ሚስቴ ማስደሰት የምፈልገው፣ እንደዚህ ነው ለሚስቴ ጥሩ መሆን የምፈልገው ብሎ እሱም ጥሩ ባል እንዲሆን ማለት ነው። የሌሎች ባሎችም ጥሩ ባል። ልጅ አላት ወይ? አዎ፣ ከመጀመሪያው ትዳሯ የ5 ዓመት ልጅ አላት። የኑን እኩያ ነው አይደል? 5 ዓመቱ እኮ የ5 ዓመት ልጅ አላት ከመጀመሪያው ትዳሯ የ5 ዓመት አይደል እኮ የኑን እኩያ ቪዲዮ ነው አይቼዋለሁኝ። እዚህ የመጣ ጊዜ የ5 ዓመት ልጅ አላት የኑኑ ሻኩያ ከመጀመሪያው ትዳሯ። ከሁለተኛው ትዳሯ ገና አልወለደችም። She's business woman, she's busy doing business. Business woman ሆና international ሪም ጎልድ ከሆነች በኋላ ትወልዳለች። ከዚህኛው አልወለደች። ሚስቶችም ጥሩ መሆን አለባቸው። ሀቡዬ እኛማ ጠብር ግፍ እያልን ነው እኮ። እኛ እኮ እናንተን ለማስደሰት እናንተ ጥሩ ባል እንድትሆኑ ተግተን እየሰራን ነው። እናንተም ጥሩ ባል ሁኑ please። እሺ። Is her daughter with her? It's not daughter, it's son. Is boy. No, ኢትዮጵያ ነው ያለው ልጇ። ባሎችን ባሎችን መሳደብ የምትፈልጉ ብለሽ ስትጠሪ እመጣለሁ። አይ መሳደብማ እዚህ ቤት መቼም አልጣራም። መሳደብ never። የህይወት ታሪካችሁ ታናናሽ እህቶቻችንን እንዲያስተምር share አርጉ story ያችሁን አልን እንጂ ስድብ never። ስድብ የባለጌ ነው። ስድብ ስዳደግ ነው። ቤተሰብ ያላሳደገው ጎዳና ላይ ያደገ ባለጌ ነው የሚሳደበው። እኛ ተቆንጥጠን ተገርፈን ነው ያደግነው። ጨዋ የጨዋ ልጅ ነን። ስድብ አናውቅም። እኔ በበኩል መቼም በህይወቴ ከአፌ ስድብ ሲወጣ አትሰሙ። ለምን? ግቢ ውስጥ ነው በር ተዘግቶብኝ ያደግኩት። መንደር ላይ አላደግኩም። አስፋልት ላይ ጎዳና ላይ አላደግኩም። ጎዳና ላይ ማድጎ ግን በጣም ጨዋ አለ። ራሱ።